የክልልና የፌዴራል የጸጥታ አካላት ቁጥር በቂ አይደለም ሲሉ የአካባቢው ነዋሪዎች ለአማራ ቴሌቪዥን ሀሳባቸውን ሰጥተዋል። ሰሞኑን በተከሰተው አለመረጋጋት በሰው ሕይወትና በእምነት ተቋማት ላይ ጉዳትም ደርሷል። አቢብ አለሜ ነዋሪዎችን አነጋግሯል፣ እንደሚከተለው ይቀርባል።
አካባቢ ደግሞ ማጀቴ የሚባል አካባቢ ሄጃለሁ። ማጀቴ የሚባል አካባቢ ላይ ደግሞ አሁን በሞላ ታታች መጥተው በመኪና በኦራል መኪና እየተጫኑ መጥተው በሞላ አጥምደዋል። እነሱ ያላቸውን ከባድ ከባድ መሳሪያ ነው አጥምደዋል። ጸጥታ አልገባልንም። እዚህ በቃ የጸጥታ ኃይል እዚህ ከተማው ላይ አልገባልንም። መታችን እንደሆነ የፌዴራል ልብስ ለብሰው እንደዚህ የመከላከያ ልብስ ምናምን ለብሰው ራሳቸው የሰለጠኑ ሆነው እንደዛ ሆነው በከተማ ውስጥ የገቡ ማለት ነው። ከተማ ውስጥ አብረው ይገቡና ትንሽ ቀን መከላከያ ምናምን ብለው ይገባሉ። በዛው ህዝቡን ያጠፋሉ።
ተረጋግቷል የሚባልም ባይሆንም ኖሮ ያው ህዝቡ በፍጥጫ ላይ ነው ያለው። ሁለቱም ማለት ነው። ሁለቱም አካል በፍጥጫ ላይ ነው ያለው። ስለዚህ ያው ይጀመራል የሚል ነው አሁን ግምት ያለኝ ማለት ነው። ምንም አይነት አካል የለም። ሁለቱንም ያባርዶ የመጣ አካል የለም። ከዚህ በታች ከዚህ በላይ እንዳትወጡ የሚል ካልሆነ በስተቀር ሌላ አካል የለም። ትክክለኛ የሆነ አሁን ይቆማል ወይንም ሁለቱ እነዛም የተባረሩበት ሁኔታ የለም። የእነኝህም ያለው አካል ሁለቱም በሆነ ቦታ ላይ ያሉ። እኔ የማስተላልፈው መልእክት ቢኖር ህዝቡን ያለው የጸጥታ ኃይል ተጨምሮ በቃ ሙሉ ስር የነቀለ ጸጥታ ወይም ሰላም እንዲመጣ ይደረግ የመንግስት አካል የሚል ነገር ነው ያለኝ። ህዝቡ እያለቀ ስለሆነ ከኦሮሞ የሚለቅ ከአማራው የሚለቅ ምንም አይነት የሚጠቅም ነገር እስከሌለ ድረስ ጸጥታው ቢሰፍን የሚል ነው። እንግዲህ
ከተራራው ላይ የሚመጣ ተኩስ አለ። መከላከያ ሰራዊቱም የሚወስዳቸው አንዳንድ የከባድ መሳሪያ ተኩሶች አሉ አልፎ አልፎ። በዙሪያ ላይ ባሉ ቀበሌዎች ግን በተለይ ፍራታ ግድም ወረዳ አላላ ቀበሌ፣ የምለዋ ቀበሌ፣ በጅሌ ደግሞ ዝግዬ ጉባኤ የሚባል አማራ በተለይ እነኚህ ሙሉ ያሉበት አካባቢ አሁን ተኩስ እንዳለ እየደወሉ መረጃ እየሰጡን ነው ያሉት። ከፍተኛ የሆነ ተኩስ አለ። ቢያንስ ከአጣዬ 500 ሜትር አካባቢ ርቀት ላይ ነው። ዙሪያውን ስለሆነ የተከበበው አሁን በየቦታው ተኩስ አለ። ያንን ምሽግ መከላከያ ሰራዊቱ አፍርሶ ቦታውን ተቆጣጥሮታል። ከዛ በኋላ ነው ሰላም የተገኘውና የከባድ መሳሪያ ተኩስ መተኮሳቸውን ያቆሙት። እነሱ ግን ምሽጉን የተቆጣጠረው በጣም በሰላማዊ መንገድ ነው። አሁን ከተማችን ሰላም ነው። ሌሎች ቦታዎች ላይ ግን ያለው ሁኔታ ከባድ ነው። ከካራቆሪ ጀምሮ እስከ ቆሪ ሜዳ፣ እስከ ማጀቴ፣ እስከ መኮይ በዚህ ሁኔታ ውስጥ ነው ያለው።